ወሐሰት ርእሰ ዓመፃ እስመ ቆሙ ላዕሌየ። ከመ ንኩን ድልዋነ ለሰሚዐ ወንጌል ለመንግሥተ ሰማያት። ኦ እግዚእነ ወአምላክነ መሐረነ ወተሣሃለነ ወረስየነ ድልዋነ ለሰሚዐ ወንጌል ቅዱስ።
ወንጌል ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር።
ቃል ዘእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ለመንግሥቱ ሎቱ ስብሐት እስከ ለዓለም። የዮሐንስ ወንጌል ምዕራፍ 19 ከቁጥር 1። ወእምዝ ነሥኦ ጲላጦስ ለእግዚእ ኢየሱስ ወቀሠፎ። ከዚህ በኋላ ጲላጦስ ጌታ ኢየሱስን ወስዶ ገረፈው። ጭፍሮቹም የእሾህ አክሊል ጎንጉነው በራሱ ላይ ደፉበት፣ የነጭ ሐር መጎናጸፊያ አለበሱት። ወደ እርሱም እየመጡ የአይሁድ ንጉሥ እንዴት ነህ ይሉት ነበር። ፊቱንም በጥፊ ይመቱት ነበር። ጲላጦስ እንደገና ውጭ ወጥቶ እነሆ በእርሱ ላይ አንዳች በደል እንዳላገኘሁ ታውቁ ዘንድ ወደ ውጭ አወጣሁላችሁ አላቸው። ጌታ ኢየሱስም የእሾህ አክሊል ደፍቶ ነጭ ሐር ለብሶ ወደ ውጭ ወጣ። ያ ሰው ይኸው አላቸው። ያ ሰው ይኸው አላቸው። የካህናት አለቆችና ሎሌዎቻቸውም ባዩት ጊዜ ስቀለው፣ ስቀለው እያሉ ጮኹ። ጲላጦስም እናንተ ራሳችሁ ውሰዱና ስቀሉት፣ እኔ በእርሱ ላይ በደል አላገኘሁም አላቸው። አይሁድም እኛ ሕግ አለን፣ እንደ ሕጋችንም ሊሞት ይገባል፣ ራሱን የእግዚአብሔር ልጅ አድርጓልና ብለው መለሱ። ጲላጦስም ይህን ነገር ሰምቶ እጅግ ፈራ። ደግሞም ወደ አደባባይ ተመለሰና ጌታ ኢየሱስን ከወዴት ነህ አለው። ጌታ ኢየሱስ ግን ምንም አልመለሰለትም። ጲላጦስም ለእኔም አትመልሰልኝም? ልገልህ ሥልጣን እንዳለኝ ላድንህ እንዲቻለኝ አታውቅምን? አለው። ጌታ ኢየሱስም ከሰማይ ካልተሰጠህ በቀር በእኔ ላይ ሥልጣን የለም፣ ስለዚህም ለአንተ አሳልፎ በሰጠኝ ሰው ታላቅ በደል አለበት አለው። ስለዚህም ጲላጦስ ሊያድነው ወደደ። አይሁድ ግን ይህን ካዳንከው የቄሳር ባለሟል አይደለህም፣ ንጉሥ ነኝ የሚል ሰው ሁሉ በንጉሥ ላይ የሚያምፅ ነውና ብለው ጮኹ። ጲላጦስም ይህን ነገር ሰምቶ ጌታ ኢየሱስን ወደ ውጭ አወጣው። ሊቶስጥሮስ በሚባለው በዕብራይስጥም ጎልጎታ ተብሎ በሚጠራው ቦታ ላይ በወንበር ተቀመጠ። ፋሲካም ደረሰ። ጊዜውም ቀትር የ6 ሰዓት ነበር። ጲላጦስም አይሁድን ንጉሣችሁ ይኸው አላቸው። እነሱም አስወግደው፣ ግደለው እያሉ ጮኹ። ጲላጦስም ንጉሣችሁን ልስቀለው አላቸው። የካህናት አለቆችም ከቄሳር በቀር ንጉሥ የለንም ብለው መለሱ። ከዚህ በኋላ ሊሰቅሉት ሰጣቸው። ጌታ ኢየሱስንም ተቀብለው ወደ ውጭ አወጡት። መስቀሉንም እንደተሸከመ ቀራንዮ ወደሚባለው ቦታ ወሰዱት። የሰቀሉበትንም በዕብራይስጥ ጎልጎታ ይሉታል። ከእርሱም ጋር አንዱን በወዲህ አንዱን በወዲያ አድርገው ሌሎች ሁለት ወንበዴዎችን ሰቀሉ። ኢየሱስንም በወንበዴዎች መካከል ሰቀሉ። ጲላጦስም ደብዳቤ ጽፎ በመስቀሉ ላይ አኖረ። ደብዳቤውም ይህ የአይሁድ ንጉሣቸው የናዝሬቱ ኢየሱስ ይህ ነው ይል ነበር። ይህችንም መጽሐፍ ከአይሁድ ያነበቧት ብዙዎች ናቸው። ጌታ ኢየሱስን የሰቀሉበት ቦታ ለከተማ ቅርብ ነበረና አጻጻፉም በዕብራይስጥ በሮማይስጥና በጽርዕ ነበር። የካህናት አለቆችም እርሱ ራሱ እኔ የአይሁድ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ ነው ብለህ አትጻፍ አሉት። ጲላጦስም የጻፍኩትን ጻፍኩ ብሎ መለሰላቸው። ጭፍሮች ግን ጌታ ኢየሱስን በሰቀሉት ጊዜ ልብሱን ወስደው ጭፍሮች ለእያንዳንዱ ክፍል አራት ክፍል አድርገው መደቡት። ስፌት የሌለበት ሥረወጥ የሆነ ቀሚሱንም አንድ ወገን አደረጉ። እርስ በርሳቸው ዕጣ እንጣጣልና ለደረሰው ይድረሰው እንጂ አንቅደደው ተባባሉ። ልብሶቼን ለራሳቸው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ ያለው የመጽሐፍ ቃል ይደርስ ዘንድ ጭፍሮች እንዲህ አደረጉ። በጌታ ኢየሱስ መስቀል አጠገብም እናቱ፣ የእናቱ እህት የቀለዮጳይቱ ማርያምና ማርያም መግደላዊት ቆመው ነበረ። ጌታ ኢየሱስም እናቱንና የሚወደውን ደቀ መዝሙር ቆመው ባያቸው ጊዜ እናቱን ሴትዮ እነሆ ልጅሽ አላት። ያን ደቀ መዝሙርንም እናትህ እነኋት አለው። ከዚያች ሰዓት ጀምሮ ያ ደቀ መዝሙር ተቀብሎ ወደ ቤቱ ወሰዳት። ከዚህም በኋላ ጌታ ኢየሱስ ሁሉ እንደተፈጸመ ባየ ጊዜ የመጽሐፍ ቃል ይፈጸም ዘንድ ተጠማሁ አለ። ከዚያም መጻጻን የተመላ ማሰሮ ነበረ። ከመጻጻው ሰፍነጉን ነክረው በአሸክት ቅጠል ከዘንግ ላይ አስረው አስጠግተው ከአፉ ውስጥ ጨመቁት። ጌታ ኢየሱስም መጻጻውን ጎድጎድ አድርጎ ሁሉ ተፈጸመ አለና ራሱን ዘለስ አድርጎ ነፍሱን ከሥጋው ለየ። አይሁድ ግን መሽቷልና እነዚህ አስከሬኖች ስለ ሰንበት በየተሰቀሉበት አይደሩ፣ የዚህች ሰንበት ቀን ታላቅ ናትና ጭንጭናቸውን ሰብረው ያወርዷቸው ዘንድ ጲላጦስን ለመኑት። ጭፍሮችም መጥተው አብረውት የተሰቀሉትን የመጀመሪያውን ወንበዴ ጭን የሁለተኛውን ሰበሩ። ጭፍሮችም ወደ ጌታ ኢየሱስ በሄዱ ጊዜ አይተው ፈጽሞ ሙቶ አገኙት፣ ጭኑንም አልሰበሩትም። ከጭፍሮቹ አንዱ የቀኝ ጎኑን በጦር ወጋው እንጂ። ያን ጊዜም ከእርሱ ደምና ውሃ ወጣ። ያየው መሰከረ፣ ምስክርነቱም እውነት ነው። እናንተ ልታምኑ እርሱ እውነት እንደሚናገር ያውቃል። ይህ ሁሉ የሆነው ከእሱ አጽሙን አትስበሩ ያለው የመጽሐፍ ቃል ይደርስ በጸምድ ዘንድ ነው። በወልድ ያመነ የዘላለም ሕይወት አለው አለ።
ስምዐነ አምላክነ ወመድኃኒነ። ዘተወለድከ እምድንግል በእንቲአነ ስምዐነ አምላክነ ወመድኃኒነ።
መንፈሰ ገዘርከ አመ ሳምንት።
ኦ ዘተጠመቅከ።
ዘተጠመቀ
ኦ ዘጾምከ።
ዘጾምከ 40 መዓልተ።
ትንሽ
ዘአንሶሰውከ ውስተ ዓለም።
በእንቲአነ።
ዘአኀዙከ አይሁድ
በእንቲአነ።
ዘቀነዉከ ውስተ ዐውድ።
ውስተ ዐውድ በእንቲአነ።
ዘሰሐቡከ
በሐብል በእንቲአነ።
ሐተቱከ ከመ ሰራቂ።
ስምዐነ አምላክነ ወመድኃኒነ።
ዘተኮርዓከ
ስምዐነ አምላክነ ወመድኃኒነ።
ዘሰለቡከ ክዳነከ
ስምዐነ አምላክነ ወመድኃኒነ።
ዘቀሠፉከ ዘባነከ።
ስምዐነ አምላክነ ወመድኃኒነ።
ዘአልበሱከ ከለሜዳ
ስምዐነ አምላክነ ወመድኃኒነ።
ዘአስተቀቀሉከ አክሊለ ሦክ
ስምዐነ አምላክነ ወመድኃኒነ።
ዘአጾሩከ መስቀለ
ስምዐነ አምላክነ ወመድኃኒነ።
ዘሰቀሉከ ዲበ ዕፅ
ስምዐነ አምላክነ ወመድኃኒነ።
ዘቀነዉከ እደዊከ ወእገሪከ በእንቲአነ።
ስምዐነ አምላክነ ወመድኃኒነ።
ዘአስተዩከ
ምስለ ሐሞት በእንቲአነ። ስምዐነ አምላክነ ወመድኃኒነ።
ዘረገዙከ ገቦከ በኲናት።
በእንቲአነ። ዘገነዙከ በስብሐት ዮሴፍ ወኒቆዲሞስ በእንቲአነ።
ስምዐነ አምላክነ ወመድኃኒነ።
ዘወደዩከ ውስተ ዘርዕ ሐዲስ በእንቲአነ።
ስምዐነ አምላክነ ወመድኃኒነ።
ዘተቀብርከ በእንቲአነ።
ኦ ተስፋሆሙ ለኵሎሙ አጽናፈ ምድር። ቤዛሆሙ ለኵሎሙ ኃጥአነ ምድር። ስምዐነ ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ።
ሕማም ሕፃናት አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር። በሰላም አቡነ ዘበሰማያት።